ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን ነው። በዛሬው ዝግጅታችን የባህር ዳር ከተማ ወቅታዊ የልማት እንቅስቃሴን እየተመለከተ ርዕሰ ጉዳይ ይዘንላችሁ ቀርበናል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ጋር ቆይታ የምናደርግ ነው የሚሆነው። እስኪ ርዕሰ ጉዳያችን የምንጀምረው እንደ አንድ የታሪክ ተጋሪ አዲሱ የአባይ ድልድይ ግንባታው ተጠናቆ ለምርቃት በቅቷልና በመጀመሪያ እንደው እንኳን ደስ አለዎት ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
ህዝብ ለዘመናት ያነሳው ከነበረው የልማት ጥያቄዎች መካከል አንዱ የዚህ የአባይ ላይ የተገነባው አዲሱ ድልድይ ነው እና ወደ 1.4 ቢሊዮን ብር በላይ እንደፈጀ ነው የሚነገረው። የዚህ ድልድይ እዚህ ደረጃ ላይ መድረስ ምን አንድምታ አለው በባህር ዳርና በአካባቢው የልማት እንቅስቃሴ ላይ?
በድጋሜ በጣም አመሰግናለሁ። አንተም እንደገለጽከው የባህር ዳር ከተማ ከሌሎች የሀገራችንና ሌሎችም ከተሞች የምትለየው ተፈጥሮ ያደላት ከተማ ናት። በአባይ በጣና የተጌጠች ከተማ ናት። በሌላ መልኩ ደግሞ መልክዓ ምድራዊ አቀማመጧ በራሱ ለከተማ እድገት በጣም ከፍ ያለ አስተዋጽኦ ያለው ቦታ ላይ የተመሰረተች ከተማ ናት። ለረጅም ጊዜ የቆየ የሕዝብ ጥያቄ ነው የነበረው፣ የአባይ ድልድይ ይገንባልን ጥያቄ። ይህን መሰረት በማድረግ መንግስት ጥያቄው ትክክለኛና ተገቢ መሆኑን ታምኖበት በፌዴራል መንግስት በጀት ተመድቦ ይሄ ዘመናዊ ድልድይ እንዲሰራ ተደርጓል ማለት ነው። ይሄ ማለት የአባይ ድልድይ አሁን ባለው ገጽታ፣ አሁን ባለው ሁኔታ ስንመለከት ከኢኮኖሚ ፋይዳው ባሻገር ለከተማችን ትልቅ ውበትና ጌጥ ነው የሆነው። ባህር ዳር ውብ ናት ብለናል። ከውበት ላይ ውበት የጨመረ፣ ከድምቀት ላይ ድምቀት የጨመረ ድልድይ ነው የተመረቀው። ይሄ ድልድይ በእውነቱ በከተማችን ድልድይ ብቻ ብለን ልንጠራው የምንችል አይደለም። አንደኛ የቱሪዝም ፍሰቱን ይጨምራል። አሁን ምሽት ከ11 ሰዓት ተኩል በኋላ ብትሄድ ድልድዩ ላይ ህዝቡ ወጥቶ ይዝናናበታል። አሁን ባለው ክፍት በመሆኑ ምክንያት ይዝናናበታል። የውጭ ሀገር ቱሪስቶች አሉ። አሁን ድልድዩ ጋር መጥተው የድልድዩ የተፈጥሮ አጠቃላይ ድልድዩና ተፈጥሮ በራሱ የተስማማ ነው። ከአባይ ወንዝ ጋር ከነባሩ ከቤዛዊት ቤተመንግስት ጋር የተዋሃደ ነው በተፈጥሮ በራሱ። እና ይሄ አንድ የቱሪስት መስህብ ሆኖ ሊያገለግል የሚችል፣ በሌላ መልኩ ደግሞ አባይ ይሄ ድልድይ ግራና ቀኝ ማዶና ማዶ ያለው ትልልቅ ሆቴሎች አሁን ቦታ ሰጠናል። እዛ ቦታ ላይ የድልድዩ መገንባት ሌላ ተጨማሪ ከተማውን ሊያዘምኑ፣ ሊያሻሽሉ፣ ቱሪዝሙን ከፍ ሊያደርጉ የሚችሉ ነገሮች አብሮ ዞ ነው የመጣ፣ አስገድዶ ልማቱን አምጥቶታል። አሁን ባለንበት ሁኔታ በሁለቱም በዚህ ማዶም በዛኛው ማዶም ዘመናዊ ለባህር ዳር ከተማ ከ5 እስከ 7 ኮከብ ሆቴል ግንባታዎችን በዚህ መስመር ሰጠናል ማለት ነው። አሁን በቅርብ ይሄ ማለት በኢኮኖሚ ውስጥ ይዞት የመጣው እንቅስቃሴ ቀላል አይደለም ማለት ነው። ስለዚህ የአባይ ድልድይ የሕዝቡን የመልካም አስተዳደር ችግር ብቻ የቀረፈ ሳይሆን ለከተማችን ለክልላችን በርካታ ገጸ በረከቶችን ይዞ የመጣ ድልድይ ነው። ቀጥሎ የድልድዩን ታሪካዊ አመጣጥ፣ የባህር ዳርና የድልድዩ ትስስር፣ የባህር ዳርና የጣና የአባይ የቤዛዊት ቤተመንግስት ትስስርን መሰረት ያደረገ ሙዚየም አብሮ ሊሰራ ነው። ድልድዩ ቀጥሎ አሁን ሰሞኑን እንወያይበታለን። ሙዚየም ይሰራል። ታሪካዊ ዳራው እዛ ላይ ይቀመጣል። ትውልዱ ይመራመርበታል፣ ይጽፍበታል፣ ያነብበታል። ሙዚየሙ በዚያ ልክ አገልግሎት በሚሰጥ ደረጃ አብሮ extension ሆኖ እየመጣ ያለበት ሁኔታ እና ዘርፈ ብዙ ጥቅም ያስገኘ ድልን የተጎናጸፍንበት ድልድይ ነው ብሎ መውሰድ ይቻላል።
ከተማ አስተዳደሩ በጀት ከፍተኛ የሆኑ የመንገድ ፕሮጀክቶች እየተሰሩ ይገኛሉና እነዚህ የመንገድ መሰረተ ልማቶች ግንባታ ግን ምን ያህል የወደፊቱን የከተማዋን እድገት ግምት ውስጥ ያስገቡ ናቸው? የወደፊቱን የከተማዋን እድገትስ ምን ያህል ታሳቢ ያደረጉ ናቸው?
አሁን ባለንበት በእኛ ዘመን እንደገለጽከው በአስፓልት ብቻ 22.2 ኪሎ ሜትር አሁን ግንባታ ላይ ነው ያለው። 22.2 ኪሎ ሜትር ግንባታ ላይ ነው ማለት በጣም ትልቅ ነው ለአንድ ከተማ።
የከተማ የመንገዶችን ስፋት በጣም አሁን አንተ ካነሳው ነጥብ አኳያ ከፍተኛው ሰፊው መንገድ የምንለው 40 ሜትር ስፋት ያለው ነው። ዝቅተኛ የምንለው ደግሞ 20 ሜትር ስፋት ያለው ነው። ስለዚህ የከተሞቻችን መንገድ 40 ሜትር፣ 30 ሜትር፣ 20 ሜትር ከዚህ ያነሰ መንገድ የለንም። አሁን በግንባታ ላይ ያሉ መንገዶች በዚህ ስታንዳርድ የሚገነቡ ናቸው። 40 ሜትር፣ 30 ሜትር፣ 20 ሜትር የሚሆኑት ደግሞ ካለው ማህበራዊ ኢኮኖሚያዊ ፋይዳ የወደፊትም የከተማይቱን እድገት መሰረት፣ ከተማዋ በፍጥነት እያደገች ያለች ከተማ ናት። የህዝብ ብዛቱ፣ ቁጥሩ፣ የኢኮኖሚ ሽግግሩ ከፍ እያለ ነው የመጣ። ይህንን ሊሸከም የሚችል የመሰረተ ልማት የፕላን structural ፕላኑ ወይም ደግሞ መዋቅራዊ ፕላኑ በሚፈቅደው መሰረት ይህንን ታሳቢ ያደረገ ማህበራዊ ኢኮኖሚያዊ ሁኔታው ሊሸከም የሚችል፣ የህዝቡን አጠቃላይ ሁኔታ ሊሸከም የሚችል መሆኑ መገንባት አለበት። ሁሉም መንገዶች በዚህ ዓመት መጠናቀቅ አለባቸው ብለን እየሰራን ነው። አፈጻጸማቸውን ወስደን ስናይ ከ90% በላይ ናቸው አሁን ባለው ሁኔታ።
ሌላው የምናነሳው እንዲሁ ባህር ዳር ያው በተፈጥሮ ካደላቸው ከተማዎች በግንባር ቀደም የምትጠቀስ ከተማ ነች ባላት የተፈጥሮ አቀማመጥ። እንደው ከዚህ አንጻር በቱሪዝም ውስጣዊ የልማት ተግባራቶቿን ፈጣን አይደሉም በቱሪዝም ላይ የሚሉ ግን ሀሳቦች ይነሳሉ። ቱሪዝም ላይ ምን ያህል ተሰርቶበታል ባህር ዳር?
እውነት ለመናገር ባህር ዳር የቱሪዝም ከተማ ናት። ራዕያችንም ባህር ዳር በዓለም ምርጥ የኢኮኖሚና የቱሪዝም መዳረሻ ማድረግ ነው። ራዕያችንም ይሄ ነው። ከዚህ አኳያ ባህር ዳር ካላት የተፈጥሮ ውበት አኳያ፣ ካላት ገጸ በረከት አኳያ ቱሪዝም ዋና የኢኮኖሚ ማዕከል እንዲሆን ከኢንዱስትሪውና ኢንቨስትመንቱ ጋር parallel ወይም እኩል መራመድ በሚችልበት ደረጃ አላመጣነው ነው ብሎ መውሰድ ተገቢ ነው የሚሆን። እንደዚህም ብለን ከተነሳን ነው የባህር ዳርን የቱሪዝም መዳረሻነት በፍጥነት ልናሳድገው የምንችለው። ስለዚህ በዚህ ረገድ ያለ ውስንነት አለብን ብሎ መውሰድ ይገባል። ነገር ግን ይሄ ሲባል ደግሞ ምንም አልተሰራ ማለት አይደለም። እንዳልሁት የከተማችን አሁን ያለችበት አጠቃላይ ሁኔታ ወስደን ስናይ ከመንገዶቿ፣ መንገዶች የተጌጡበት መንገድ፣ palm tree ዎቻችን፣ ዘንባባዎቻችን፣ ይህንን ተከትሎ የተሰሩ ሆቴሎች፣ ይህንን ተከትሎ የተሰሩ ፓርኮች፣ ይህንን ተከትሎ የተሰሩ ሎጆች፣ ዘመናዊ ሎጆች፣ እነዚህ የቱሪስት ማረፊያዎች ናቸው፣ መዳረሻዎች ናቸው እና ይህንን መሰረት በማድረግ በዚህ ፍጥነት ልክ በማሳደግ ጉድለቶች አሉበት። ባህር ዳር ከተማ ከተማዋ ብቻ አይደለችም የቱሪስት መዳረሻ። እንዳልኩት አንተም ቀደም ብለህ መግቢያችን ላይ እንዳነሳኸው ባህር ዳር ከተማ ዙሪያዋ ያለው እና አጠቃላይ ከሰሜን ብሔራዊ ፓርክ ሰሜኑ ሀገራችን ክፍል እና ከምስራቁ ሀገራችን ክፍል ጋር እና የክልላችን ክፍል ጋር ትስስሯ ዋናው የቱሪስት hub ሆና ልታገለግል የምትችል ከተማ ናት። ከዚህ አኳያ ጢስ አባይን መውሰድ እንችላለን። አሁን ጢስ አባይን ምርጥ የቱሪዝም መዳረሻ ለማድረግ የአስፓልት ደረጃውን የጠበቀ ሰፊ መንገድ እየተሰራ ነው ያለው። ስለዚህ አንዱ መዳረሻውን ማዘመን ለቱሪስቶች ደግሞ የተመቸ ማድረግ ነው። ባልተመቸ ሁኔታ ሆኖ ግን ጢስ አባይ በዓለም አቀፍ የታወቀ የቱሪስት መዳረሻ ነው፣ የባህር ዳር አካል ነው። ግን ይህንን ደግሞ አሁን እያዘመን ነው። የብስክሌት መንገድ አለው፣ walkway አለው። በአንድ ጊዜ ብዙ መኪናዎችን ማስተላለፍ የሚችል ሆኖ በዘመናዊ መንገድ እየተሰራ ነው ያለው። ይሄ ብቻ አይደለም። አሁን እየሰራ ነው ይህንን ለማሳደግ እየተሰራ ያለው እንደ ሀገርም አንዱ ትልቁ ነገር የጎርጎራ ገበታ ለሀገር ፕሮጀክት አንዱ የባህር ዳር የቱሪዝም መዳረሻን ከፍ የሚያደርግ ነው። አሁን ባለው ጎርጎራ ብቻ ሳይሆን የጣና ማሪና ወይም የጎርጎራ extension በባለሀብቶች እየተሰራ ነው ያለው እዚህ። ይህንን ተከትሎ በጣና ሐይቅ ላይ በአጭር ጊዜ ደርሶ ጎርጎራ ደርሶ እዚህ ምሳ የሚበላበት፣ እዚህ ተነስቶ ጎርጎራ ቁርሱን የሚበላበት፣ ከጎርጎራ ሲዝናና ውሎ አዳሩን ባህር ዳር የሚያደርግበት፣ ባህር ዳር ሲዝናና ውሎ ጎርጎራ አዳሩን የሚያደርግበት ሁኔታ ለመፍጠር ፈጣን ጀልባዎች መጥተዋል። አሁን እየገቡ ነው፣ ወደ ሀገር ውስጥም እየገቡ ነው። አንዳንዶች መጥተዋል። ይሄ አንድ የቱሪዝም ፍሰቱን ከፍ ያደርገዋል ብለን ነው የምናስበው። ይሄ ብቻ ሳይሆን ደረጃቸውን የጠበቁ ከ5 እስከ 7 ኮከብ ደረጃ ያላቸው ሆቴሎች ሰጠናል። አሁንም እንቀጥላለን። በጣናና አባይ ዙሪያ ደረጃውን የጠበቁ ከሆቴሎች፣ water ፓርኮች፣ ሎጆች በከተማችን ለመስጠት አሁንም ቅድመ ዝግጅት እያደረግን ነው ያለው። ይሄ ሲሆን የቱሪስት ፍሰቱ ከፍ ይላል፣ ዓለም አቀፍ ተመራጭነቷ ከፍ ይላል። ይሄ ብቻ አይደለም። እነዚህን ሆቴሎች በማሳደግ እና በፍጥነት ተሰርተው አገልግሎት እንዲውሉ በማድረግ ዓለም አቀፍ ስቴዲየም፣ የባህር ዳር ዓለም አቀፍ ስቴዲየም እየተሰራ ነው። ይህ ስቴዲየም አንድ ትልቁ የስፖርት ቱሪዝም አካል አድርገን ነው የምንወስደው። አሁን ባለው ሁኔታ እንደገና ፈርሶ በሚባል ደረጃ የፊፋን ስታንዳርድ መሰረት ያደረገ ስራ እየተሰራ ነው ያለ ስቴዲየም፣ የባህር ዳር ዓለም አቀፍ ስቴዲየም ማለት ነው። ይሄ ማለት በአውሮፓ እና ሌሎች ሀገራት ብርድ ወይም የበረዶ season በሚሆንበት ጊዜ ባህር ዳር የምታውቀው በጣም ምቹ የሆነ የአየር ንብረት ያላት ከተማ ናት። ዓለም አቀፍ ደረጃውን የጠበቀ ስቴዲየም አላት። ዓለም አቀፍ ተጫዋቾች የሚያርፉበት ዘመናዊ ሆቴሎች እንዲኖሩ እናደርጋለን። በዚህ ጊዜ ልምምዳቸውንና ጊዜ የሚያሳልፉባት ከተማም ጭምር አድርጎ መስራት ያስፈልጋል ብለን እየሰራን ያለነ። ከዚህ ባሻገር በጣና ከ12ኛው ከ13ኛው ክፍለ ዘመን ጀምሮ ያሉ ሃይማኖታዊ እና የማህበረሰቡን አጠቃላይ ሁኔታ የሚገልጹ፣ ታሪክን የሚገልጹ ታሪካዊና ሃይማኖታዊ ቅርሶች ያሉበት ጣና ሐይቅ በዚህ የተነሳ ነው እንግዲህ በዩኔስኮ ዓለም አቀፍ ቅርስነት ተመዝግቦ የሚገኘው በዚህ ነው። ስለዚህ ይህንን የማሳደግ መዳረሻዎቹን የማዘመን ስራ እንሰራለን እና ይህንን ፍጥነት መጨመር ያስፈልጋል። የባህር ዳር የቱሪስት መዳረሻነት፣ የኢኮኖሚ መዳረሻነት እንዲያድግ አሁን ያልኋቸውን ነገሮች እና ሌሎችን አስቦ ለመስራት ጥረት እየተደረገ ነው። ጥሩ ደረጃ ነው ያለነው አሁን ማለት ይቻላል። ይህን ማፍጠን ብቻ ነው የሚጠበቅብን። ትክክለኛው right track ላይ ነው ያለነው አሁን ብሎ መውሰድ ይቻላል።
መልካም። ባህር ዳር ሌላኛው የምናነሳው ሀሳብ ለኢንቨስትመንት ተመራጭ ከሆኑ ከተሞች አንዷ ነች። ኢንቨስትመንት ላይ እንደው እንቅፋቶችን በማስወገድ በኩል ምን እየተሰራ ነገር አለ?
ባህር ዳር ከተማ የቱሪዝምና የኢኮኖሚ ማዕከል እንድትሆን ነው ራዕያችን፣ ግባችን እሱ ነው። ኢንቨስትመንት የተመራጭ ከተማ ናት። ይህንን በእኛ አቅም የማስተናገድ አቅም ልክ የባለሀብት ፍሰቱ፣ የኢንቨስትመንት ፍሰቱ ጥሩ ነው ብሎ መውሰድ ይቻላል። ይህን መሰረት በማድረግ አንዳንድ እኛ ጋር ችግሮች ያሉት ምንድን ነው? ቢሮክራሲውን የማሳጠር ጉድለት ነው ያለብን። ባለሀብቱ ይመጣል፣ የሚፈልገውን ጥያቄ ያቀርባል። ይህንን ጥያቄ አሁን ያለን የኢንቨስትመንት አማራጮች ምንድን ናቸው? አንድ፣ ሁለት፣ ሶስት ተብለው የተመረጡ የኢንቨስትመንት አማራጮች አሉ። በዚህ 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 ዘርፍ ቢሆን የተሻለ ነው ብለን ያስቀመጥናቸው አማራጮች አሉ። ይህንን አማራጭ መሰረት አድርጎ በማስተናገድ ረገድ እየተሻሻለ ነገሮች ቢኖሩም አሁንም ግን ቢሮክራሲ ላይ የማሳጠር ጉድለት ይታያል። ይህንን ለመፍታት አሁን አሰራሮቻችን ለማስተካከል ጀምረናል። አሁን ለመፍታት የመጡ ፕሮጀክቶችን አዋጭነታቸው፣ ኢኮኖሚያዊ አዋጭነታቸው፣ ማህበራዊና ለህብረተሰቡ ያላቸው ጠቀሜታ፣ ለሀገር ያላቸው ጠቀሜታ፣ ለከተማውና ለክልሉ ሊያስገኙት የሚችሉት ገቢ፣ ለአካባቢው ህብረተሰብ ሊፈጥሩት የሚችሉት የስራ እድል ታሳቢ ያደረገ በዚህ ልክ ጠቀሜታቸውንና የመስራት አቅማቸውን መሰረት ያደረጉ ስራዎችን ሰርተን ለማስተናገድ የሚያስችል ሁኔታ ፈጥረናል። አሁን ባለው ሁኔታ በአመራሩም በባለሙያውም ይህንን ቁርጠኝነት የተፈጠረበት ሁኔታ ነው ያለ። በዚህ ረገድ ብዙ እዚህ በፊትም የተሰጡ ብዙ አሉ። ለምሳሌ በአምራች ኢንዱስትሪው ብንወስድ ከ690 በላይ ቦታ ተሰጥቷል። ከዚህ ውስጥ ወደ 179 የሚሆኑት Already ወደ ማምረት የገቡ ስራ ላይ ያሉ ኢንዱስትሪዎች፣ ኩባንያዎች አሉ። ወደ 224 የሚሆኑ ደግሞ already ግንባታቸውን አጠናቀው የማሽነሪ ስራ የመትከል ስራ እየሰሩ ያሉ አሉ። ወደ 121 የሚሆኑ ደግሞ በግንባታ ላይ ያሉ አሉ። ይህን ወስደን ስናይ በዚህ ዘርፍ ብቻ እየመጣ ያለው ለውጥ አዳጊ ነው። በጣም አዳጊ ለውጦች እየታዩበት ነው ያለ። አሁን በእጃችን በጣም ሰፊ ቁጥር ያለው በኢንዱስትሪው ዘርፍ ለመሰማራት ጥያቄዎች አሉ። እነዚህንም በየትኛው ዘርፍ አሁን የሰጠንባቸው ዘርፎች አሉ። በየትኛው ዘርፍ ነው ጉድለት ያለብን መሙላት ደግሞ መመረጥ ያለባቸውን በፍጥነት መርጠን በዚህ ወር ውስጥ የምናስተላልፍ መሬት የምናስተላልፍላቸው ይኖራሉ ማለት ነው። እና ምቹ ሁኔታ ለመፍጠር ጥሩ እየተሰራ ነው። አዳዲስ ኢንቨስትመንት አሁን በማይመጣ የለም። አሁን በዚህ ሁኔታ ውስጥ ሆነን በአምራች ኢንዱስትሪው ከ900 በላይ ፕሮጀክት አለን አሁን በእጃችን ከ900 በላይ። ስለዚህ አሁን ከዚህ ውስጥ real የሆነ ቅድም ደጋግሜ ማነሳልህ በእውነት ትክክለኛ አቅም ያለው ማልማት የሚችል ኤክስፖርት እንደገና ደግሞ የ import substitute ሊያደርግ የሚችል የስራ እድል ሊፈጥር የሚችል ከልቡ ለማልማት የመጣ መሬት አግኝቶ መሬትን ለማቆየት ወይም ደግሞ መሬትን ለሌላ ለመሸጋገሪያ ለብድር ወይም ለሌላ አገልግሎት ለማዋል የመጣውን ብዙም ያን ያህል ትኩረት አናደርግም። ስለዚህ በተፈጥሯ ባህር ዳር ያን ያህል የ promotion የሚያስፈልገው አይደለም። ኑልን እንድትመጡልን ብለህ ብዙ ጉልበትና ጊዜ የምትጨርስበት አይደለም። የኢንቨስትመንት ፍሰቱ የማይቋረጥ ነው። ፍሰቱ ዋናው ነገር ምንድን ነው? ከኛ የሚጠበቀው የመጣውን በደንብ ማስተናገድ፣ በፍጥነት ማስተናገድ፣ መከታተል፣ መደገፍ እና ችግሩን መፍታት። በተለይ አሁን የሁለት መሰረታዊ ችግሮች አሉ። በተለይ አምራች ኢንዱስትሪን ወደ ስራ በማስገባት ረገድ አንደኛው የኃይል አቅርቦት ነው። ሁለተኛው ደግሞ የብድር አቅርቦት ነው። እነዚህን ባንኮች እና በሀገር ደረጃ የመብራት የኃይል አቅርቦቱን ካስተካከል በእጅጉ የሚፈለገውን ያህል ባለሀብት እዚህ ከተማ አቅማችን እኛ ማስተናገድ እስከቻለ ድረስ የባለሀብት እንትን ችግር የለም።
እንደው ከዚህ ጋር ተያይዞ በተለይ ባለሀብቶች የተለያዩ የኢንቨስት አማራጮች ያቀረቡ አሉ። እስካሁን ግን ያው ምላሽ ያላገኙ ባለሀብቶች እንዳሉም ይታወቃልና በተለይ ሪል ስቴት አካባቢ ላይ ያቀረቡት የኢንቨስትመንት አማራጮች ባለሀብቶች ምን ደረጃ ላይ ነው ያለው? በተለይ ችግሩ ምንድን ነው? ምንስ መፍትሄ አለው?
የባህር ዳር ከተማ የቤት ልማት ፕሮግራም ክልሉም እኛም እንደ አዲስ እያየን ያለ ነው። እንደ አዲስ የምናይበት ክልሉ ከተማው የሚያስተናግደው የቤት ህብረት ስራ ማህበራትን በማደራጀት ቤት የማስተላለፍ ስራ ነው በዋነኝነት የሚሰራ የነበረው። አልፎ አልፎ በሪል ስቴት አልሚ ደረጃ የተሰጣቸው ሰዎች ነበሩ። ይህን መሰረት በማድረግ I think በ2015 ይመስለኛል ባለሀብቶች በሪል ስቴት ዘርፉ እንዲገቡ ከተማ አስተዳደሩ ለይቷል። 14 or 16 አካባቢ ባለሀብቶች የልየታ ስራ የተሰራበት ሁኔታ ነበር። ይህን መሰረት ተደርጎ ወደ ክልል የተላከበት ሁኔታ ነበር። ግን ከመጀመሪያውም ከሂደቱ ላይ ልየታው እነዚህ 15 14 or 16 ባለሀብቶች መጀመሪያ 14 ነው፣ በኋላ በቅሬታ ሁለት ሰዎች ተጨምረዋል የሚል መረጃ ነው ያለን። እኛ ያው ስላልነበርንበት በወቅቱ ለማለት ነው። ልየታው ቅሬታ ነበረበት። ሂደቱ ግልጽ አይደለም። ማለፍ የሚገባቸው ሰዎች ቀርተዋል፣ ማለፍ የሌለባቸው ደግሞ አልፈዋል የሚል ቅሬታ እንዲሁ እንሰማ ነበር። ያው ጉዳዩ በከተማ አስተዳደሩ ተወስኖ ወደ ክልሉ የተላለፈ ስለነበር እኛ ምንም እንትን አይኖረንም፣ በዚህ ላይ ሚናም አልነበረንም፣ ሊኖረንም አይችልም። Already ወስኗል፣ ከተማው ሰጥቷል፣ አስተላልፏል። ነገር ግን ከተማው ይሄ ቅሬታ ወደ ክልልም ሄዷል። በተመሳሳይ ክልሉ ማጣራት አድርጓል። ይህን መሰረት አድርጎ ክልሉ የሄደውን የሪል ስቴት ፕሮጀክት ጥያቄ የኢንቨስትመንት ጥያቄ አይቷል፣ ምላሽ ሰጥቷል።
አሁን ባለው ሁኔታም ሰፊ ቁጥር ያለው የሪል ስቴት ጥያቄ አለ። በእኛ በኩል ምንድነው እንደ አማራጭ የምንከተለው ክልሉ የሚያስቀምጠው አቅጣጫ በትክክል የወሰዱትን መሬት ቤት አልምተው በአጭር ጊዜ ቤት መስራት የሚችሉ፣ በተመጣጣኝ ዋጋ ለቤት ፈላጊው ሊያስተላልፉ የሚችሉ እውነተኛ የሪል ስቴት አልሚዎች መምጣት አለባቸው። አሁን ባለው ሁኔታ እንግዲህ ዞር ዞር ብላችሁ እናንተን ብትመለከቱ ለሪል ስቴት መሬት የወሰዱ ሰዎች በተጨባጭ ምንድን ነው እያደረጉ ያሉት? በእውነት ባዋጭ በሆነ ዋጋ በፍጥነት ሰርተው ለቤት ፈላጊው ቤት እያስተላለፉ ነው ያሉ ወይስ ሌላኛውን መንገድ ነው እየተጠቀሙ ያሉት? በግልጽ አነጋገር ለመናገር ምንድነው ብዙ ቤት ገንብቶ ለመሸጥ ሳይሆን መሬት ያው በህጋዊ ባልሆነ መንገድ የማስተላለፍ እንቅስቃሴ ሊያደርግ የሚችል ነው ብሎ መውሰድ ይቻላል። በጥናትም ያረጋገጥነው ይሄ ነው። ከሰጠናቸው የሪል ስቴት አልሚዎች በትክክል በወሰዱት አግባብ አልምተው በዝቅተኛ ዋጋ ወይም ተወዳዳሪ የሆነ ከሌላው የቤት አቅርቦት ጋር ሲያያዝ ሊሰራ የሚችል የተሻለ ቴክኖሎጂን አቅርበው በመስራት ረገድ ችግር ያለበት ነው። ስለዚህ ይህንን ሊፈታ የሚችል የሪል ስቴት አልሚ ነው ማምጣት የሚያስፈልገው። አሁን አንዳንድ በጣም ጥሩ በሀገር አቀፍ ደረጃ በጣም ጥሩ ልምድ ያላቸው መጥተዋል። በጣም ጥሩ ልምድ ያላቸው አንደኛ ዘመናዊ ቴክኖሎጂ የሚጠቀሙ ናቸው። የግንባታ የኮንስትራክሽን ማቴሪያላቸው ዘመናዊ የሆኑ በአጭር ጊዜ ግንባታ የሚገነቡ፣ በዋጋም ደረጃ ወስደን ስናይ ተመጣጣኝ ዋጋ የሆኑ፣ አሁን ባህር ዳር ከተማ ላይ ቤት እንዴት እንደሆነ ታውቁታላችሁ። ግን ይህንን ችግር የሚፈታ ማለት ነው። በዝቅተኛ ባይባልም በተመጣጣኝ በሆነ ዋጋ ቤት ሊያቀርቡ የሚችሉ፣ ለትርፍም ብቻ ሳይሆን ችግሩንም ለመፍታት ጭምር አስበው የመጡ ባለሀብቶች አሉ።
በዋናነት የከተማውን የቤት ችግር ሊያቃልል የሚችል ምን ያህል እዛ ጋር የተገናኘ መሆን መቻሉ
እሱ ነው። ይሄ እስካሁን የተላለፈው ግን የከተማውን የቤት ችግር የሚፈታ አልነበረም፣ አልፈታምም በትክክል ከጥቂት ነገሮች ካልሆነ በስተቀር። ስለዚህ አሁን የምንከተለው ስትራቴጂ ይህን መሆን አለበት።
መፍትሄው ምንድን ነው? አሁን ቀጣይ
መፍትሄው እንደገለጽኩት አሁንም የመጡ አሉ። አሁንም እንጋብዛለን እንዲመጡ እንዲያለሙ። ስለዚህ መሬት ወስደው በአጭር ጊዜ በተሻለ ፍጥነት አልምተው ቤት ለህብረተሰቡ ለገበያ ሊያቀርቡ የሚችሉ ባለሀብቶች፣ ልምድ ያላቸው ባለሀብቶች እና አልሚዎች እንዲመጡ ማድረግ፣ የሀገር ውስጥም የሌሎችም እንዲመጡ ማድረግ ነው። የጀመርነው ሂደት አለ፣ ከክልሉ ጋር በጋራ የጀመርነው ሂደት አለ። በእርግጠኝነት በዚህ ሂደት ያላቸውን ግልጽ በሆነ አሰራር ምንም አሻሚ ባልሆነም ይሄ ነው ይሄ ነው የሚባል ቅሬታ በማያስነሳ መልኩ የተመረጡ ባለሀብቶች እንዲገቡ የሚደረግበት ሁኔታ ይኖራል። ዋነኛው የቤት ችግር የምንፈታው ግን ሪል ስቴት አይደለም። ሪል ስቴት ለተወሰነው መካከለኛና ከዚያ በላይ ገቢ ላለው፣ የተሻለ አቅም ላለው፣ መግዛት ላለው ለሚችል ሰው ነው መፍትሄ ሊሆን የሚችለው ከቤት አቅርቦት አኳያ። ዋናው ግን ሌሎች የቤት ልማት አማራጭ ፕሮግራሞችን ተግባራዊ ማድረግ ነው። ከቤት ማህበር ባሻገር ሌሎች አማራጮችን already አስጠንተናል። ለምሳሌ ከባንኮችና ሌሎች የፋይናንስ ተቋማት ጋር በማስተሳሰር ቤት እንዴት ነው አልምተን ለመንግስት ሰራተኛው፣ ለዝቅተኛ የኑሮ ደረጃ ላለው የህብረተሰብ ክፍል የቤት ባለቤት ማድረግ የምንችለው ባጠረ ጊዜ እንዴት ነው የሚል already ስራዎችን ሰርተናል። ይህንን ክልሉ መንግስትም እኛም በአጭር ጊዜ ውስጥ ይፋ በማድረግ ወደ ተግባር የምንገባበት ይሆናል።
መልካም። ሌላኛው የምናነሳው ነገር እንግዲህ በክልሉ የተፈጠረው አለመረጋጋትን ተከትሎ እናንተ በተለያየ ጊዜ የተለያዩ መድረኮችን አዘጋጅታችሁ ነበረ። በዛን ወቅት ያነሳው አንደኛው ችግር የሚያረካ አገልግሎት አሰጣጥና ፍትሐዊ አገልግሎት አላገኘንም የሚል የህብረተሰቡ ጥያቄ ነበረ። እኛም በተለያዩ ዘገባዎችን ስንመለከት ስንሰራ ነበር እና የህብረተሰቡን አገልግሎት አላገኘንም የሚለውን ችግር ለመፍታት
እንደው ምን ለማስተካከል እየተሰራ አገልግሎቱን ለማሳለጥ?
በጣም ጥሩ ነው። አንዱ እውነት ነው። ከህብረተሰቡ ጋር ካለው ወቅታዊ ሁኔታ ተነስተን ብዙ መድረኮች አካሂደናል። ብዙ ውይይቶችን አድርገናል። አሁን ያለው አንዱ ላለመረጋጋት አባባሽ ችግር ተብሎ ከተወሰደው የመልካም አስተዳደር አፈታት፣ የአገልግሎት አሰጣጥ ችግራችን እንደሆነ በድግግሞሽ ነግሮናል። ያ ብቻ አይደለም። ህብረተሰቡ በግልጽ የነገረን እናንተ ከንቲባውና በተዋረድ ያለው አመራር እስከ ቀበሌ ያለው አመራር እኛን አገልግሉ፣ ህዝቡን አገልግሉ፣ ህዝቡን አገልግሉ፣ የተወሰነ የህብረተሰብ ክፍልን ከማገልገል ውጡ። አገልግሎትና አቤቱታ ከደለላ ይውጣ፣ ጉዳይ አስፈጻሚ ከሚመራው አገልግሎት አይሰጥ የሚል ጥብቅ የሆነ ጥያቄ አለው ህብረተሰቡ። ጥብቅ የሆነ ይሄ በአንድ መድረክ አይደለም፣ በብዙ መድረክ እኔ በምመራቸው በየደረጃው አመራር በሚመራ የክልል አመራር ክቡር ርዕሰ መስተዳድሩን ባሉበት ጭምር ህብረተሰቡ ያነሳቸው ጥያቄዎች ናቸው። ይህን መሰረት በማድረግ የባህር ዳር ከተማ ህዝብ የሚያነሳቸው የመልካም አስተዳደር ችግሮች ምንድን ናቸው፣ የችግሩ ምንጭ ምንድን ነው የሚል ራሱን የቻለ ግብረ ኃይል ተቋቁሞ እንዲጠና ነው የተደረገው። እንዲጠና ተደርጓል። በጥናቱ መሰረት በዝርዝር ችግሮቹ ምን እንደሆኑ፣ የችግሩ ምንጭ ምን እንደሆነ በአግባቡ ለመለየት ሞክረናል። ይህን መሰረት አድርገን ይህንን እንዴት እንፍታ፣ በአጭር ጊዜ የምንፈታው፣ በመካከለኛና በረጅም ጊዜ የምንፈታቸውን ችግሮች ለይተናል። ይህን መሰረት በማድረግ የመጀመሪያ የተግባባ ነው አመራሩ ራሱን ለህብረተሰቡ አገልጋይ ማድረግ አለበት። Servant leader መሆን አለብን። ይህ ካልሆነ የተባለውን ጥያቄ አዳምጠነው እንቀር ካልሆነ በስተቀር መልስ ልንሰጥ አንችልም። ስለዚህ የመጀመሪያው የአመራር ቁርጠኝነት ያስፈልጋል። በዚህ ቁጭ ብለን መክረን ተወያይተን ተማምነናል። ቀጥሎ በአመራሩ ብቻ የሚቆም ስላልሆነ በየደረጃው ያለው ባለሙያ አብዛኛው እውነት ለመናገር አብዛኛው ችግር አሁን በጥናቱ አንዱ ከተመለከተው አብዛኛው ችግር ባለሙያው ላይ ከፍተኛ የሆነ ችግር አለ። ከፍተኛ የሆነ ችግር አለ። ያመላልሳል፣ ያጉላላል፣ ገንዘብ ይጠይቃል። ብዙ ነው መገለጫው። ይህንን ማረም ያስፈልጋል። ከዚህ ያለፈ ደግሞ ተጠያቂነትን ማረጋገጥ ነው። ተጠያቂ ማድረግ፣ መታረም ያለበት ይታረማል፣ በህግ ይጠየቃል። ወደዚያ መሄድ ያስፈልጋል ብለን ይህን ስምሪት መሰረት አድርገን ነው የተንቀሳቀስነው። ለጊዜው ግን እንዲህ አይነት ጉዳዮችን በፍጥነት ለመፍታት ከንቲባ ችሎትን ማቋቋም በጣም ወሳኝ ነው ብለን አምነንበት ልምዱንም አጥንተን ተግባራዊ አድርገነዋል። ይሄን በከንቲባ ችሎት እኔ በምመራው ችሎት ብዙ ባለጉዳዮችን ማስተናገድ ይችላል።
ምን feedback አገኛችሁበት? የህብረተሰቡን ጥያቄ በእርግጥ መመለስ የሚችል ነው ይሄ ከንቲባ ችሎት?
ምንም ጥርጥር የለውም መመለስ ይችላል።
አርክታችሁበታል?
እኔ ባለሁበት እኔ በመራው መድረክ የከንቲባ ችሎት የ36 ዓመት ጥያቄ ፈተናል። የቦታ ጥያቄ ፈተናል። የ20 ዓመት፣ የ5 ዓመት፣ የ10 ዓመት በጣም በጣም ጥሩ ነው። እኔም ወስጄ ስናገር ጥሩ ነገር አደረጉ ከምለው ለህሊናዬ አንዱ ጥሩ ነገር ከህሊናዬ ከሚነግረኝ ይህን ማድረጌ በጣም ትክክል ነው። ይህ አመራር አንድ ጥሩ አሻራ ያስቀመጠበት ብዬ የምወስደው አንዱ ይሄ ነው። ይሄ ብቻ አይደለም፣ የከንቲባ ችሎት ብቻ አይደለም። ቀጥሎ የዋና ስራ አስፈጻሚዎች በክፍለ ከተማ ችሎት አለ። ይህንን መሰረት ያደረገ መምሪያዎች፣ የመምሪያ ኃላፊዎች ችሎት አለ። ይሄ ማለት በከንቲባ ችሎት ታዝባችሁ ከሆነ ከንቲባው አለ፣ ምክትል ከንቲባው አለ፣ የሚመለከታቸው መምሪያዎች አሉ፣ መምሪያ ኃላፊዎች አሉ፣ ቡድን መሪዎች አሉ። እነሱ ቁጭ ብለው ባለጉዳዩ አቤቱታውን እንዲያቀርብ ይደረጋል። So ይህንን የሚመለከተው ቡድን መሪ ወይም ባለሙያ ለምንድን ነው ያልፈታኸው? ምን ቸገረህ? የአሰራር፣ የህግ፣ የመመሪያ፣ የምን ወይስ ምንድን ነው? መመሪያ ኃላፊው ለምን አልፈታኸው ተብሎ ነው የሚጠየቀው። በጣም ግልጽ ነው። በዚህም የተነሳ መታረም ያለባቸው እንዲታረሙ የገሰጽናቸውም አሉ። አንዳንዶች ደግሞ ምርመራ እንዲጀመርባቸው እንትን የጀመርናቸው አሉ። ምርመራ በህግ እንዲጠየቁ ጭምር። ይሄ ህብረተሰቡ እውነት ለመናገር መጀመሪያ ገና አቤቱታውን ከማቅረቡ በፊት ይህንን እድል ለፈጠራቸው አመራሮች እድሜ ጤና ይስጣችሁ መርቆ ነው የሚጀምረው። በየጊዜው ከምናደርጋቸው መድረኮች ይልቅ አዳራሽ ጠቦ ነው ሰው አሁን የሚመለሰው። ባለጉዳይ ሳይሆን ሂደቱን ለመታደም ለማየት እውነትም መሪ አለ፣ ፍትህ አለ፣ ተጠያቂነት አለ ብሎ አረጋግጦ በግድ እጃችን ይዞ ጎትቶ አደራችሁ እንዳይቋረጥ ይህ ነገር ድሃ የተደመጠበት እኩል መሆናችን ያየንበት መድረክ ነው። ባለሀብቱም ድሃውም ትንሹም ትልቁም እኩል በአንድ መድረክ ላይ የተዳኙበት በህዝብ ፊት በአደባባይ ስለ ፍትህ የጠየቁት ጥያቄ ተመዝኖ ተገቢና ከህግ አኳያ ተቀባይነት ያለው ሆኖ ሲገኝ ደግሞ ወዲያውኑ መልስ የሚሰጥበት ሁኔታ ፈጥረናል። መልስም ሰጠናል። በዚህ የህብረተሰቡ ጥያቄ ምንድን ነው? ይሄ እንዳይቋረጥ ይህንን መሪዎች እንድታስቀጥሉልን መደመጥ በራሱ በቂ ነው፣ መፍትሄው ቀጥሎ የሚመጣ ነው እስከሚል ድረስ የተወሰደ ነው። ይህንን አጠናክረን መቀጠል አለብን። አሁን ባለው ሁኔታ በውጤት ደረጃ እኔ ይሄን ከንቲባ ችሎት ከመጀመራችን በፊት በየደረጃው እስከ ቀበሌ ድረስ ይህንን ከመጀመራችን በፊት በቀን 50 60 ባለጉዳይ የምቀበለው ሮብ ስለሆነ በትንሹ 50 60 አቤቱታ እቀበል ነበር በቀን። አሁን ወደ ከንቲባ ችሎት እንዳይደርስበትና እንዳይጠየቅ እዛ በአደባባይ ላይ ክብሩን ጭምር ለመጠበቅ አስቦ የመጣ ባለ ጉዳይ በመጣበት ሰዓት ጉዳይ ተጨርሶለት ነው የሚሄደው። አሁን እኔ ጋር የሚደርሰው 10፣ 15፣ 20 እየቀነሰ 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 መጣ።
ቁጥሩ እየቀነሰ ነው።
ጉዳዮች መምሪያ ላይ ያልቃሉ፣ ክፍለ ከተማ ላይ ያልቃሉ፣ ቀበሌ ላይ ያልቃሉ። That's why ተጠየቀ። ለምን ይህን አደረግ? ለምን እንዲመለስ ለምን ቀጠሮ ትሰጠዋለህ የሚለው ጥያቄ ከባድ ነው። ለምን አንድ ዓመት አቆየኸው? ለምን 2 ዓመት አቆየኸው? ሰው ደግሞ አሁን ቀላል አይደለም። አንተ እኮ በዚህ ወቅት ይሄን ያህል እንዲህ ጠይቀህ ነበር ብሎ በግልጽ ነው የሚናገር ሰው።
ይህን ጉዳይ እንድትፈጽምልኝ እንድጨርስ
ይህን ጉዳይ እንድፈጽምልህ እንዲህ አድርግ ብለኸኛል፣ እንዲህ ፍጠር ብለኸኛል ብሎ ነው የሚናገረው። ይሄ በጣም ከባድ ነው። እንዲህ መባል ባይልም እንኳ ብለኸኛል መባል በራሱ በዚህ አደባባይ ላይ እንትን ነው፣ ጥሩ አይደለም።
በተደጋጋሚ መመለስ በራሱ የሚያመለክተው ነገር አለ።
አዎ ምንድን ነው እና ይህንን የዳኘንበት ያስታረቅንበት ሁኔታዎችን መልክ ያስያዝንበት ነው ብሎ መውሰድ ይቻላል። ስለዚህ አሁን አገልግሎታችን በጣም የተሻለ አገልግሎት መስጠት እየተሻሻለ መጣ። ይህ ብቻ አይደለም፣ አገልግሎቱን ስርዓት ማዘመን ነው። ይሄ ሰዎች እስካለን ድረስ ነው፣ ግን system ነው መዘርጋት ያለበት ብለን እየሰራን ነው። ለምሳሌ አሁን አገልግሎቱን ለማዘመን አንዱ የባለ የከተማ ነዋሪውን ፋይሎች digitize ማድረግ። አሁን በከተማችን 100,000 ፋይል 100,000 ፋይሎች የባለ ንብረቱ scan እየተደረገ ነው፣ computerize እየተደረገ ነው። ከቴሌ ጋር ቴሌ cloud ተከራይተን ስድስቱም ክፍለ ከተሞች በኔትወርክ አሁን ተያይዘዋል። ከዚህ በኋላ ባለ ጉዳዩ የኔ ፋይል ጠፍቶ ነው ይውጣልኝ፣ እንዲሆነብኝ እንዲሆነብኝ የሚባል ነገር የለም። ፋይል ሊቀየር አይችልም። በተጨበረበረ መረጃ ከዚህ በኋላ ሀብት የአንዱን ሀብት አንዱ የቀበሌን ቤት ወይም ሌላም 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 ነገር ማድረግ አይቻልም። ከዚህ በኋላ እኔ ስራ አስኪያጁ ምክትል ከንቲባው ዛሬ ቢሮአችን ቁጭ ብለን የተንቀሳቀሰውን ፋይል እናውቀዋለን። ከዚህ በኋላ ዛሬ የተሸጠ ቤትና የስመ ንብረት የተዛወረን የምናውቅበትን ስርዓት እየዘረጋ ነው ያለና አሁን ይህን ጥሩ ስርዓት እየገነባን ነው።
የማይነቃነቅ ስርዓት ነው ይህ። ስለዚህ ይህንን አሁን አንዱ ነው። ሌላው ካዳስተር እየተሰራ ነው። እያንዳንዷ ቁራሽ መሬት ታውቃ መሰራት አለባት ብለን እየተሰራ እዚህ በፊት ተጀምሮ ነበር፣ ተቋርጦ ነበር። አሁን በዚህ ዓመት ብቻ 10,000 ባለ ይዞታዎች በካዳስተር ተለክቶ ይዞታቸው የመንግስት የሆነው የመንግስት ይሆናል፣ የግለሰቦች የሆነው በግለሰቦች ስም በአግባቡ ተመዝግቦ ተለክቶ computerize ተደርጎ ኔትወርክ ይሆናል ማለት ነው። ከዚህ ቀጥሎ ደግሞ ሌሎች አገልግሎቶችን እቤቱ ሆኖ request የሚጠይቅበት ስርዓትን የመፍጠር ስራ ነው ቀጥለን የምንመጣው። ይህንን ለማድረግ እየተንቀሳቀስን ነው ያለን ለማዘመን። ቀጥሎ ደግሞ አሁን ሶፍትዌር ለምቷል፣ የሙከራ ስራ ተሰርቷል። ሶፍትዌር መረጣ ላይ ሆነን ነው እንጂ የመታወቂያን ጉዳይ በአሻራ ነው የሚሰራው application ነው። ከዚህ በኋላ የቀበሌ መታወቂያ እንዲሆነብኝ እንዲተደረገብኝ ምናምን የሚባል የለም፣ አይሰራም። ከዚህ በኋላ ይህን ለማስተካከል እየተሰራ ነው ማለት ነው።
እንደው በከተማ አስተዳደሩ የኑሮ ውድነትን ለማረጋጋት የተሰሩ ስራዎች ምን ያህል ጠንካራ ናቸው ማለት እንችላለን? ዋና ዋና ነጥቦችን እስኪ እናንሳ።
ዋናው የኑሮ ውድነቱ መሰረታዊ ምክንያት የነበረው አባባሽ ትልቁ ምክንያት የነበረው የሰላምና የጸጥታ ችግር ነው። የትራንስፖርት system ኡ በራሱ በመቆሙ ምክንያት የተፈጠረው ችግር ምንድን ነው? የግብርና ምርቶችና ሸቀጥ እንደ ልብ ወደ ከተማው የመግባት ችግር ገጥሞን ነበር። በዚህ ምክንያት አላስፈላጊ የሆነ የዋጋ ጭማሪ፣ ከፍተኛ የሆነ የዋጋ ጭማሪ የነበረበት ሁኔታ ነበር። ያንን ለማስታገስ ጥረት አድርገናል። በሌላ መልኩ ደግሞ በተለይ የግብርና ምርት ትራንስፖርት system ኡ መስተካከል አልፎ አልፎ መስተካከል ሁኔታዎች ሲመጡ ምንድነው ያደረግነው? ወደ 60 ሚሊዮን ብር ከተማ አስተዳደሩ ተዘዋዋሪ ብድር ለሸማች ማህበራት እና ዩኒየኖች ሰጠናል። ይህንን በመስጠት የግብርና ምርቶች በቀላሉ ተደራሽ ለማድረግ ጥረት ተደርጓል። የመንግስት ሰራተኛ የሸማች ማህበራት እንዲቋቋሙ አድርገናል። እነዚህ ማህበራት ከዩኒየኑ ጋር ባላቸው ትስስር እንዲሁም ደግሞ በጎ አሳቢ ባለሀብቶችንም አግኝተናል። በከፍተኛ ደረጃ የግብርና ምርት ሸቀጦችን የሚያቀርቡ በዝቅተኛ ዋጋ የሚያቀርቡ ባለሀብቶች አግኝተናል። በዚህ መሰረት የመንግስት ሰራተኛው በብድርም ጭምር በ3 ወር ብድር ሸቀጦችን እንዲያገኝ ለማድረግ ጥረት ተደርጓል። ለሌላው የከተማችን ነዋሪ ደግሞ በማህበራት በኩል ማህበራት በሚሸጡባቸው መሸጫ ሱቆቻቸው ምርትና አገልግሎት ምርት እንዲያገኙ ሸቀጥ እንዲያገኙ ለማድረግ ጥረት አድርገናል። ይህ ብቻ አይደለም። የገበያ አምራችና ሸማች የሚገናኙባቸው ገበያዎችን በሶስቱም አቅጣጫዎች አዳዲስ ገበያዎችን ከፍተናል። በአባይ ማዶ በኩል፣ በዚህ በአዴት መውጫ በኩልና ወደዚህ ወደ አየር መንገድ አካባቢ ያሉ ሰፊ አርሶ አደር አምራች አርሶ አደሩ ምርቱን በቀጥታ አምጥቶ ለሸማች የሚሸጥበት፣ አምራች ኢንዱስትሪው በቀጥታ አምጥቶ እዛ ገብቶ ሽጦ የሚወጣበት ሁኔታ፣ ይሄ በራሱ ከፍተኛ የሆነ የደላላውን break ሲደረግ ሲቋረጥ በጭማሪው ላይ ከፍተኛ ለውጥ ነው ያሳየው፣ መቀነስ ነው ያሳየው። ስለዚህ ይሄ አንዱ ጥሩ ነገር ነው። ሌሎቹ የከተማው አካባቢ የወተትና የእንቁላል ምርትን ለመጨመር የሚያስችሉ ስራዎች ተሰርተዋል። እንደገና ከዚህ በፊት የወተት ምርትን አምርተው መሸጥ የሚቸገሩ ነበር አምራች ማህበራትና አርሶ አደሮች እና የከተማ አርቢዎች። ወደ ይህንን ችግር የሚፈቱ የመሸጫ ቦታዎች spot spot እየተለዩ እንዲሰጣቸው አድርገናል። ስለዚህ ወተት፣ እንቁላል መሸጫ corner ኦች አሉ ማለት ነው። አሁን ባለንበት ሁኔታ የወተትና የእንቁላል ምርት በከፍተኛ ደረጃ እንዲቀንስ አድርገናል። ለበዓል አሁን በጣም ጥሩ access ተፈጥሯል። ይህን የማስቀጠል ስራ እንሰራለን። ይሄ ብቻ አይደለም። አሁን ለምሳሌ ትልልቅ ዘመናዊ ሸዶች ማሰራት ጀምረናል።
አሁን ወደዚህ ወደ አየር መንገድ አቅጣጫ almost በ1.8 ሄክታር መሬት ላይ ወደ 45 የሚሆኑ ሼዶችን ሊያሰራ የሚችል፣ በአንድ shed ውስጥ ከ2400 እስከ 3000 የእንቁላል ጣይ ዶሮዎችን የሚይዝ ነው። ሙሉ በሙሉ በ45 shed ውስጥ በዚህ ቁጥር ደረጃ ዶሮ ስናስገባና በዘርፉ የሰለጠኑ፣ የተማሩ፣ የተመረቁ ባለሙያዎችን እንዲመሩት ለማድረግ ነው ያቀድነው። ይሄ ሲሆን በቀን በመቶ ሺዎች የሚቆጠር የእንቁላል ምርት ወደ ከተማው ይገባል ማለት ነው። ይሄ ከሆነ ለከተማው ብቻ ሳይሆን አቅርቦቱ ከዚህም ባለፈ መሆን የሚችልበት ሁኔታ ነው ያለው። በሁለተኛ ደረጃ ደግሞ የወተት ምርትን ከፍ ለማድረግ የወተት shed ግንባታ በክላስተር፣ ይህም የቦታ መረጣ ስራ already እየተሰራ ነው። ነባሮችንን አዲሶችን ወደ አንድ አካባቢ በመውሰድ መስራት የሚቻልበት ሁኔታ እየሰራን ያለ ነው እና በሌላ መልኩ ደግሞ እነዚህ የግብርና ምርቶችን ማሳደግ፣ በተለይ የአትክልት አቅርቦቱን ከፍ ለማድረግ ጥሩ ስራዎች እየተሰሩ ነው ያሉት አሁን። ስለዚህ አትክልት እና ፍራፍሬ ከሌሎቹ የሀገራችን ክልሎች እና አካባቢዎች መምጣት መቆም አለበት። ያለንን potential 100% መጠቀም ከቻል ከኛ በላይ ወደ ሌሎች ከተሞች ማስተላለፍ የምንችልበት እድል አለ ብለን ዘርፉን የማምረት አቅምን ከፍ በማድረግ የኑሮ ውድነትን መቀነስ ይቻላል የሚል ስራ እየተሰራ ነው ያለ።
እንደው በክልሉ ተፈጥሮ የቆየው አለመረጋጋት እንደው የከተማዋ አሁን ያለበት የሰላም ሁኔታ ምን ያህል አስተማማኝ ነው ማለት እንችላለን?
በክልሉ የተፈጠረው የሰላም እጦት እና የተፈጠረው ቀውስ በከተማዋ ላይ ጉዳት አድርሷል። በከተማው ተፈጥሮ የነበረው ቀውስም በቀላሉ የሚገመት አልነበረም። በህብረተሰቡ ላይ ማህበራዊና ኢኮኖሚያዊ ቀውስ ችግር አድርሷል። እውነት ለመናገር ኢኮኖሚው በእጅጉ ተዳክሞ ነው የነበር። አሁን ቀስ እያለ የማገገም ሁኔታዎች ቢኖሩም መቀዛቀዙ በቀላሉ የተላቀቅ ነው አልነበረም ማለት ይቻላል። ኢንዱስትሪዎች አንዳንዶች የጥሬ ዕቃ አቅርቦት ባለመኖር ምክንያት ቁመው ነበር። ያመረቱትን ምርት ወደ ገበያ ለማውጣት ተቸግረው ነበር። አንዳንዶቹ ሰው እስከ መቀነስ የደረሱ ነበሩ። አንዳንዶቹ ኢንዱስትሪዎች ደግሞ ያለችን ገንዘብ እስከምታልቅ ድረስ ምንም ስራ እንኳ ባይሰራ ሰራተኛችን ደሞዝ እየከፈለ እንቀጥል በሚል የቀጠሉ ነበሩ። በሌላ መልኩ ደግሞ ባለሀብቱ እንደምናውቀው ከባንኮች ጋር ነው የሚሰራው፣ በብድር ነው የሚሰራው። አብዛኛው ሲሰራ ነው ብድር መመለስ የሚችለው። በዚህ ምክንያት የባንክ እዳውን periodically መክፈል የማይችልበት ደረጃ የደረሱ ነበሩ እና ያስከተለው ጉዳት ከባድ ነው። በሌላ መልኩ ደግሞ ማህበራዊ ትስስራችንም ጎድቶታል፣ እውነት ለመናገር ማለት ነው። አንዱ በአንዱ ላይ ጭካኔ የተሞላበት ስራዎች ተፈጽመዋል። በመሆኑም ሰብአዊ፣ ቁሳዊ ጉዳት ያደረሰ ሁኔታ ተከትሏል። ያንን መሰረት በማድረግ እንግዲህ የክልሉ መንግስት እና የፌዴራል መንግስት በአስቸኳይ ጊዜ አዋጅ ውስጥ ክልሉ ከሆነበት ጊዜ ጀምሮ የሀገር መከላከያ ሰራዊት፣ የክልሉ የሰላም እና የጸጥታ ኃይል በጋራ በመሆን የሰላም ሁኔታችን ከጊዜ ጊዜ እያደገ የመጣ ነው። ለውጡ መሻሻሎቹ በእጅጉ እያደጉ ነው የመጡት። ባህር ዳርን ወስደን በምንመለከትበት ጊዜ አሁን ባለንበት ሁኔታ የሰላም እጦቱ የከተማዋን ማህበራዊ ኢኮኖሚያዊ ሁኔታ ሊጎዳ የሚችልበት ሁኔታ የለም። ይሄ የሆነበት መሰረታዊ ምክንያት ከህብረተሰቡ ጋር ድግግሞሽ ውይይት አድርገናል። ይሄ እየደረሰው ያለውን ጉዳት መተማመን ችለናል። እየደረሰው ያለው ጉዳት ማንን እየጎዳ እንደሆነ፣ መጀመሪያ ቁጥር አንድ ተጎጂው ማን እንደሆነ መነጋገር መተማመን የቻልንበት ሁኔታ ነው ያለን። በሌላ መልኩ ደግሞ የሰላሙ ባለቤት ህብረተሰቡ መሆን አለበት። ይሄ በአንድ በመንግስት በኩል በአንድ ወገን በመንግስት ፍላጎት ብቻ የሚሆን አይደለም። የሰላም ጉዳይ፣ የጸጥታ ጉዳይ የእያንዳንዱ ቤተሰብ የማህበረሰብ ጉዳይ ነው። ይህን በዚህ ረገድ እያደገ የመጣ መግባባት መጥቷል። ይህን በማድረጋችን ለውጥ አለ። አሁን ለውጥ አለ። ጉዳቱ ይቀጥል ቢባል ከዚህ በላይ ማህበራዊና ኢኮኖሚያዊ ጉዳት ቢፈጠር የባህር ዳር ከተማ የክልሉ ሕዝብ የኛ መሸከም እንችላለን? መቀጠል እንችላለን? በፍጹም አንችልም። ህልውናችን አደጋ ላይ የሚጥልን ነገር በዝምታ መመልከት በጣም ተገቢ አይደለም። ጥያቄ አለ፣ ልክ ነው። በዚህ በአማራ ሕዝብ ጥያቄዎች ላይ ይሄ የአመራር የመሆን ወይም ባለሀብት የመሆን ወይም ማንንም የመሆን ጉዳይ አይደለም። በጥያቄዎቹ እንግባባለን። ጥያቄ አለ፣ መፈታት አለበት። ምንም በዚህ ጥርጥር ያለው ሰው የለም፣ ልዩነት ያለው ሰው የለም። ከመንግስት አመራር ጀምሮ ማንም በዚህ ረገድ ባለቤት ማንም ሊሆን አይችልም። የተለየ ባለቤት ሊሆን የሚችል ሰው የለም። ማንም ሊሆን አይችልም። ባለቤቱ ማን ነው? የአማራ ክልል ህዝብ ነው። የአማራ ህዝብን ጥያቄው ትክክል ነው ብሎ የሚደግፍ ማንኛውም ኢትዮጵያዊ ሌላውም ሰው ነው። ስለዚህ ይህንን መሰረት በማድረግ ጥያቄው በሰላማዊ መንገድ ነው መፈታት፣ በውይይት ይፈታ፣ በሰላማዊ መንገድ ይፈታ፣ በህግ በአሰራር ይፈታ። እርስ በርሳችን በመገዳደል ሊሆን አይችልም። እርስ በርሳችን በመጠፋፋት ኢኮኖሚያችንን በማውደም ሊሆን አይችልም። በዚህ ምክንያት አሁን በትስስር መንግስት ጋር እየሰራ ነው ያለ፣ አካባቢውን እየጠበቀ ነው ያለ፣ መንደሩን ብሎክን እየጠበቀ ነው ያለ፣ ከጸጥታ መዋቅሩ ጋር በጋራ እየሰራ ነው ያለ። አላስፈላጊ የሚያያቸው ወጣ ያሉ ነገሮች ሲመለከት በዚህ አካባቢ እንዲህ አይነት ነገር አለ ብሎ ጥቆማ እየሰጠ አብሮ እየሰራ ነው ያለ። በዚህ ምክንያት አሁን ሰላማችን ጥሩ በሚባል ደረጃ ኢኮኖሚያዊና ማህበራዊ ክንዋኔዎችን ማወክ የማይችልበት ያደገ ሰላም እየመጣ ያለበት ሁኔታ ነው ያለ። ለዚህ ደግሞ በጣም በእጅጉ በእጅጉ ማመስገን የምፈልገው የባህር ዳር ከተማ ህዝብ ሰላም ወዳድ ህዝብ ነው። ስራ ወዳድ ህዝብ ነው። ይህንን ሰላሙን ጠብቆ ስራ መስራት ነው የሚፈልግ። ኢኮኖሚው እንዲያድግ ነው የሚፈልግ። ማህበራዊ ችግሮች እንዲፈቱ ነው የሚፈልግ። ልጆቹን ማስተማር ነው የሚፈልግ። ስራ የሌላቸው ስራ አጥ ወጣቶች ስራ እንዲያገኙ ነው የሚፈልግ። ሌላ ፍላጎት የለውም። ሌሎች ጉዳዮች እንደ አማራ ይመለከቱታል። ይህ ችግር የሚፈታበትን ደግሞ የራሱን አስተዋጽኦ ለማድረግ ሌት ተቀን እየተጋ ያለ ማህበረሰብ ነው ማለት ይቻላል። በእጅጉ አመሰግናለሁ። የጸጥታ መዋቅራችን ለሚከፍለው ዋጋ ህይወቱን ይከፍላል። ሌት ተቀን ነው ህዝቡን የሚጠብቅ። የክልላችን የከተማችን የጸጥታ ኃይል የሀገራችን የመከላከያ ሰራዊት በሚባለው ደረጃ አይደለም። ይህን ህዝብ በመጠበቅ 24 ሰዓት ቆሞ ነው እየሰራ ያለ። ለዚህ ከልብ ሊመሰገኑ ይገባል።
መልካም። ሌላው የምናነሳው እንግዲህ ባህር ዳር ባላት አቅም ልክ እንድታድግ በተለይ smart city ወይም ዘመናዊ ከተማ የምንላትን ከተማ እንድናይ እየተሰሩ ያሉ ስራዎች በምን ሁኔታ ላይ ነው ያሉት?
በእኛ የአመራር ዘመን አሁን ባለን ያለው አመራር ለዚህ ከተማ አስተዋጽኦ አድርገን እናልፋለን ብለን የጀመርነው ነገር ቢኖር smart ባህር ዳርን ወይም ዘመናዊ digitalize የሆነ አገልግሎት ያላት ከተማ ማድረግ ነው። ከዚህ አኳያ ጥናት ልምዶችን ወስደናል። የተለያዩ ከተማዎችን ልምድ በሀገር ውስጥ በሌላ መልኩ ደግሞ ጥናት አድርገናል። ይህን መሰረት ያደረገ የ smart ባህር ዳር ፕሮጀክት ተቀርጿል። ይህንን ከንቲባ ኮሚቴውም የከተማ አስተዳደር ምክር ቤትም ማቋቋሚያ ደንብ ወጥቶ በዚህ መሰረት smart ባህር ዳር ፕሮጀክት ጽሕፈት ቤት ተቋቁሟል። ይህን መሰረት በማድረግ ፕሮጀክት ጽሕፈት ቤቱ ተግባሩን ጀምሯል። ይሄ ፕሮጀክት ጽሕፈት ቤት smart ባህር ዳርን ለመፍጠር የመጀመሪያው smart security እንዲኖር ማድረግ፣ smart economy እንዲኖር ማድረግ፣ smart mobility እንዲኖር ማድረግ፣ smart tourism እንዲኖር ማድረግ፣ smart የሆነ የአካባቢ ጥበቃ፣ ባህር ዳር አባይና ጣና ላይ ያለች ከተማ ናት። ይህን መሰረት ያደረገ የአካባቢ ጥበቃ እንዲኖር ማድረግ፣ እነዚህን ሁሉ የያዘ ነው እና smart የሆነ service delivery እንዲኖር ማድረግ ነው። ይህን መሰረት በማድረግ ስራዎች ተጀምረዋል። በጀትም ተመድቧል። አሁን ባለንበት ሁኔታ ፕሮጀክት ጽሕፈት ቤቱ ተግባራዊ phase one ብለን የጀመርነው የ smart security ወይም የሰላምና ደህንነት አካባቢውን መቆጣጠር የሚችል ሁኔታ መፍጠር ነው አንዱ። ከዚህ አኳያ የባህር ዳር ተወላጆች፣ እዚህ የሚኖሩ ነዋሪዎች፣ በዘርፉ እውቀት ያላቸው ባለሙያዎች ከአዲስ አበባ ከባህር ዳር ዩኒቨርሲቲ ተደራጅተው አሁን steering ኮሚቴ እና ቴክኒክ ኮሚቴ ተቋቁሞ የባህር ዳር ከተማ outdoor camera የሚባለው ከካሜራ የ security ካሜራ ዝርጋታ ማካሄድ፣ ይህን መሰረት በማድረግ አጠቃላይ የከተማው ኔትወርክ ወይም map የት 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 ቦታ ላይ ነው ይሄ site ወይም ደግሞ የቦታ መረጣ ተካሂዶ ካሜራዎቹ የት መሆን አለባቸው የሚለውን ስራ እየተሰራ ነው። ይሄ ጥሩ ደረጃ ደርሷል። አሁን already በተወሰኑ ጊዜያት ባጠረ ጊዜ ተግባራዊ ይደረጋል። ይሄ ማለት በጣም ትልቅ ለውጥ አለው። ያው በተግባር እናየዋለን እንጂ ከ10 ኪሎ ሜትር radius ጀምሮ በ5 ኪሎ ሜትር፣ በ2 ኪሎ ሜትር፣ በ1 ኪሎ ሜትር በዚህ ልክ እንዲኖር እናደርጋለን። ስለዚህ እንቅስቃሴ mobility ው በአጠቃላይ safe እንዲሆን፣ ህገወጥነት የማይኖርበት፣ ዜጎች ደህንነታቸው እንዲጠበቅ ሊያደርግ የሚችል፣ ሀብቶቻችንን መቆጣጠር የምንችልበት ሁኔታ፣ የትኛውም ቦታ ምን እንደሚደረግ አውቀን የምንሰራበት፣ የመንግስት ተቋማት፣ የግል ድርጅቶች ትስስር የሚፈጠርበት፣ ስለዚህ ዜጎች በስጋት ሳይሆን ነፃነት ተሰምቷቸው ደህንነት ተሰምቷቸው የሚኖርበት፣ ሀብት ንብረታችን በዚህ መንገድ እንደዚህ ይሆናል ብለው የማይጨነቁበት እንዲሆን ለማድረግ ስራ እየተሰራ ነው። ይህ ብቻ አይደለም። እንደገለጽኩት የከተማችን ለማዘመን የአገልግሎት አሰጣጡን ቅድም እንዳልኩት የፋይል digitize የማድረግ፣ የካዳስተር ስራዎችን መስራት፣ እንደገና ደግሞ አሁን በሚቀጥለው የምናስጀምረው የኮሪደር ወይም የመንገድ ዳር ልማት ስራ ይጀመራል። የመንገድ ዳር ልማት ስራችን እንደምናውቀው ባህር ዳር ጥሩ ከተማ ናት። ይህንን ደግሞ ስንጨምርበት ምን ያህል የምታምር ከተማ እንደምትሆን መገመት ይቻላል። በዚህ መንገዱ ስታንዳርዱን የጠበቀ እንዲሆን ይደረጋል። የብስክሌት መንገዶች ይኖሩታል። በተመሳሳይ አካፋይ መንገዱ greenery እንዲኖረው ዘመናዊ በሆነ መልኩ ይሰራል። ግራና ቀኝ walkway እንዲኖር ይደረጋል። ከ walkway ቀጥሎ ደግሞ greenery ዎች እንዲኖሩ ይደረጋል። የታክሲ ማቆሚያዎች፣ መሳፈሪያዎች እንዲኖሩ ይደረጋል። Bus station ኖች እንዲኖሩ ይደረጋል። በሌላ መልኩ ደግሞ የ open የሆኑ space አረንጓዴ አካባቢ አንዳንድ መዝናኛዎች ይኖራሉ። መዝናኛ አካባቢዎች ይኖራሉ። እንደገና እነዚህ ደረቅ ምግብ የሚሸጡባቸው አካባቢ station ኖች እንዲኖሩ ይደረጋል። መንገዶቻችን ዘመናዊ ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ይደረጋል። ከመንገዱ ግራና ቀኝ ደግሞ የሚሰሩት ህንፃዎች ስታንዳርዳቸውን የጠበቁ ነው የሚሆኑት። ዝም ብሎ አሁን በምናየው አይነት ግንባታ የሚቀጥል አይሆንም። በተወሰነ ከመንገዱ ቀጥሎ በተወሰኑ ሜትሮች ያለው ግንባታ ስታንዳርድ አለው። በዚያ ስታንዳርድ ልክ መምጣት መቻል አለበት። ይህ ብቻ አይደለም። አሁን የምናያቸው ዝም ብሎ ይሄ ትንንሽ ሸቀጦች ምን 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 ይዘው ቡና፣ ሻይ እንደዚህ እና የሆነ የሆኑ የሚሸጡባቸው ነገሮች አሉ። እነሱን ዘመናዊ አድርገን ቦታ እንዲኖራቸው እነዚህ በዘመናዊ መንገድ መሸጥ አገልግሎት መስጠት የሚችሉበትን አሰራር ይዞ የሚመጣ ነው። ይሄን ተረባርበን ተግባራዊ ካደረግነው እውነት ለመናገር ይህ የክልሉ ትልቁ ትልቁ የፕሮጀክት አድርገን ነው የምንወስደው። ከአየር መንገድ እስከ ገብርኤል፣ ከመድኃኔዓለም እስከ በአዲሱ ድልድይ እስከ ገብርኤል ወይም ደግሞ ወደ ጎንደር መዳረሻ መንገድ ድረስ የሚደርስ ነው የሚሆነው። ሌሎችም መንገዶች cross የሚያደርጉ መንገዶች በዚሁ ልክ ዲዛይናቸው እየተሰራ ወደፊት ተግባራዊ ይደረጋል። ይሄ ማለት ባህር ዳርን ውበት ከውበት ላይ ውበት የሚጨምር ብቻ ሳይሆን እንዳልነውም የቱሪስቶችን ቆይታ በጣም የበለጠ ቆይታቸውን የሚያራዝም ነው የሚሆነው። እነዚህ ሲጠናቀቁ ምን ያህል ለከተማይቱ ውበት እንደሚሆኑ የ greenery ስራው greenery ብቻ አይደለም። ሀብት ያለው ሰው ገንዘብ ስላለው ትልልቅ ሆቴሎች፣ ሎጆች ገብቶ ሊዝናናል። ሌላው ህብረተሰብ ደግሞ ጣናንና ሌሎች ተፈጥሮን በአግባቡ ማየት equally እንደሌላው እድል እንዲኖረው ተፈጥሯዊ መብቱን የምናስጠብቅበት ነው።
ተፈጥሯዊ መብት መስጠት፣
ስለዚህ እዚያ ይገባል። እዚያ ውጭ ደግሞ አንድ ትልቅ አለመን እየሰራን ያለ ነው ወጣቱን ከማህበራዊ ጠንቅ ማላቀቅ፣ መዝናኛ ስፍራዎችን በማብዛት የንባብ ባህሉን እንዲያዳብር፣ ስብዕናውን እንዲገነባ፣ ከአጉል ሱስ እንዲላቀቅ የምንሰራባቸው ናቸው።
መዝናኛ ስፍራዎች።
እንደዚህ አይነት ነገሮች መብዛት አለባቸው፣ እናበዛቸዋለን፣ መብዛትም አለባቸው። ስለዚህ ውሎው የት ይሆናል ማለት ነው? ወጣቱ ውሎ እዚህ እንዲሆን ነው የምናደርገው። እነዚህ ደግሞ የሚከለከሉ ነገሮች ይኖራሉ። ማህበራዊ ጠንቅ የሆኑ ሱስ፣ ጫት፣ ሌሎች ሌሎች ጉዳዮች እዚህ ውስጥ አይገኙም፣ ሊገቡም አይፈቀድም። እንዲህ በማድረግ ትውልድ ግንባታ ላይም ትልቅ አስተዋጽኦ ያላቸው ስለሆኑ በልዩ ሁኔታ በሚቀጥለውም አቅደን የምንሰራባቸው ናቸው። ይሄ ብቻ አይደለም። የአባይ ዳር ወንዝ ልማት ወደፊት ባህር ዳርን እንደ ሌሎቹም ዓለም አቀፍ ከተሞች ሊያደርግ የሚችሉ ፕሮጀክቶች ይታሰባሉ።
በእርግጥ ባህር ዳር እናልማት ካልን፣ ኮሪደር ልማቷን እንስራ ካልን በጣም ያልተሰራባት ከተማ እንደሆነች የቦታዋን topography አይቶ መናገር ይቻላል። የአባይ ዳር ለዳር ግራና ቀኙን ማየት እንችላለን። ጣናም እንደዚሁ ከዘጌ ጀምረን እስከ ባህር ዳር ያለውን የጣናን ኮሪደር ማየት እንችላለን። ገና መልማት የሚችል ከተማ ነው። እዚሁ አካባቢ ያሉትን የጣና በርካታ ስያሜ ያልተሰጣቸው ቦታዎች፣ የገጠር አካባቢዎች ግን የከተማው አካል የሆኑ መልማት የሚችሉ ተፈጥሮ አረንጓዴ ልምላሜ ያላበሳትን ከተማ ትንሽ በእርግጥ ወጪ ይጠይቃል። የልማት በትንሽ ወጪ ያን ያህል እንደ ሌሎች ከተሞች ላይወጣ ይችላልና ማሰብ፣ ሀሳብ ማፍጠር፣ በዛ መሰረት መስራት ይጠይቃል። ከዛ እንደው በመጨረሻ እነዚህን ስራዎች ለመስራት ደግሞ ህብረተሰቡ ትብብር ይጠይቃል። አቶ ጎሹና ባለሀብቶች ትብብር ይጠይቃል። እንደው ከነዚህ ምን ይጠበቃል? ምን መልእክት አለዎት? ይህንን እንቀበልን እናጠቃልል ሀሳብ።
የባህር ዳር ከተማ የአባይና የጣናን ዙሪያ ስንከተል ገና ያልተነካ ልማት ያላት ከተማ ናት። ያልተነካ በዚህ ረገድ ደግሞ ከሰራ ነው የተጀመሩም የተጠኑም ስራዎች ስላሉ ማለት ነው። ይህንን ተግባራዊ ለማድረግ ባለሀብቶች ጋር የተጀመሩ ስራዎች አሉ። ይህንን ውጤታማ ማድረግ ይጠበቅብናል። በአጠቃላይ ግን የባህር ዳር ልማት ውጤታማ እንዲሆን፣ ባህር ዳርን ሁልጊዜ እንደምንለው ውብ ከተማ እንድትሆን፣ ጽዱ ከተማ እንድትሆን፣ ዓለም አቀፍ መዳረሻ እንድትሆን የሚደረገው ስራ በከተማ አስተዳደሩ ወይም በክልሉ መንግስት ብቻ ሊሆን አይችልም። ዋነኛው ባለቤቱ መሆን ያለበት ህዝቡ ነው፣ ባለሀብቱ ነው። ይህን እኛም አሁን ባልሁ መንገድ የመንገድ ዳር ኮሪደር ልማቱን ዲዛይኑ ተሰርቷል። Already በብዙ መንገድ በድግግሞሽ ታይቷል። ስናስብ ሌሎችንም ልማቶች ስናስብ በመንግስት አቅም ብቻ ይሆናል ብለን አይደለም። ከፍተኛ ገንዘብ ይጠይቃሉ፣ ከፍተኛ ገንዘብ ይጠይቃሉ። ስለዚህ ህብረተሰቡ አቅሙ በፈቀደው ልክ ባለቤት እንዲሆን፣ አስተዋጽኦ እንዲኖረው በሀሳብ፣ በምክር፣ በጉልበት፣ በገንዘብ መነጋገር፣ በእውቀት ይህንን አስተዋጽኦ ሊያደርግ ይገባል። ስለዚህ የከተማችን ነዋሪ ባለሀብቶች በዚህ አጋጣሚ ጥሪ የማደርግላቸው የከተማችን የልማት ስራዎች በጋራ አንድ ሁነን ተነጋግረን ተመካክረን ይህን ከውጭ ሆኖ መተቸት ሳያስፈልግ ባለቤት ሆኖ መስራት የሚለውን ኃላፊነት ወስደው ከሰሩ እንዲሰሩ ጥሪ ያደርጋለሁ። ይህንን ደግሞ ተቀብሎ ለማስተናገድ በእኛ በኩል በጣም ዝግጁ ነን። ምንም ችግር የለብንም። መመካከር፣ በጋራ ለመስራት፣ ምክር ለመስማት፣ ካጠፋንም ደግሞ ይህን አጥፍታችኋል ስንባል ጥፋታችን ተቀብለን ለማረም ለማስተካከል አሁን ያለው አመራር ዝግጁ ነው። በእኔ በኩል ትንሽ ከተደገፍን፣ ህብረተሰቡ ከጎናችን ከሆነ የምንላቸውን ያነሳናቸውን ነገሮች ግን ማድረግ እንደምንችል እርግጠኛ ሆኜ መናገር እችላለሁ። አመሰግናለሁ።
እኔም አመሰግናለሁ። ያክብርልን።
እናመሰግናለን።
እናመሰግናለን።